በዚህ ዘመን እውነተኛና ብርቱ ልጅ ለሀገር ማበርከት መቻል ከጽድቅም በላይ ነው። እውነቴን ነው። ገንዘብ በላያቸው ላይ ነግሶ ወንድማቸውን ለመግደል በማያቅማሙበት ዘመን እንዳንተ ለእውነት የሚቆም ሰው አባት መሆን በጣም ያኮራል።
ራሴ ነኝ ራሴን በእውነት ያነጽኩት።
መልካምነትን ከቤተሰቦች ካላገኘ ከየት ታመጣዋለህ?
መርሄን ጥሼ ከራሴ ጋር የተጣላሁባቸው ወደ ኋላ ዞር ብዬ ሳስብ የሚያስቆጩኝ ጥፋቶች በመንገዴ ላይ አሉ።
መደናቀፍ ፊት ይቀራል። ቁም ነገሩ ወድቆ አለመቅረት ነው።
አቶ ብርሃኑ የአዜብ አባት መሆናቸውን ስታቅ ምን ተሰማክ?
መጀመሪያ ደነገጥኩ፣ በኋላ ግን ደስ አለኝ።
እኔም ነፃነቴን ሳታውጅልኝ አሳድረኸው ቢሆን ኖሮ ለአዜብ ብለህ እንዳደረግከው በማሰብ ደስታ ይቀንስ ነበር።
እኔም እውነተኛ ባይሆኑና የአዜብ አባት ቢሆኑ ፈተና ከባድ ይሆን ነበር።
አባዬ የሚወደው ይመስልሻል?
ወደደው እንጂ ዛሬውኑ ቀለበት አድርጉ እንዳትባይ ፍሬ። ኢዛናን ማግባት አትፈልጊ?
እኔ እንጃ ኑኑ፣ ግራ ግብት ብሎኛል።
ማን ነው ሰውየው?
አይገርምም? ህይወት እንደዚህ ናት። ሁላችንም ነው ማመን ያቃተን።
ሰውየው የቀረባት ለጥቅም ነው ስልሽ አፌን አልሽ። አጥንቶ እንዴት ሊዘርፈን እንደሚችል እርግጠኛ ሆኖ ወደኛ የመጣው።
መልካም፣ ምንድን ነው የምታወራው?
ከዚህ ወጥተሽ የት ነው የምትሄጂው?
ከአይኑ መራቅ አለብኝ። ከተሳካልኝም በዛው እቀራለሁ።
ምን? የት ነው ወጥተሽ የምትቀሪው?
ሙሴ አይንህን ገለጥ እንጂ የምናወራው እኮ ስለ ኢዛና ነው። እስካሁን የመረመርኳቸውን ፋይሎች እንኳን አውጥቶ ላለማገላበጡ ምን ዋስትና አለኝ? ሩቅ አትሂድ። የሮዛን ፋይል ቢያዩ አንገቴ ላይ ሸምቀቆ ያስገባልኝ።
No, አቶ ኢዛና, please ግባ ግባ። Okay. Please ቁጭ በል። እንዴት ነህ?
ይቅርታ ፈልገኝ ነበር?
አዎ፣ አንድ ሁለት ጊዜ ቢሮ መጥቼ ነበር።
ለሆነ ጉዳይ ወጣ ብዬ ነበር። በሰላም ነው የፈለከኝ?
አዎ፣ ገባኝ ገባኝ ገባኝ። አትጨነቅ። አሁን እንኳን የምስራች ላበስርህ ነው። ደስታ ደግሞ ታውቃለህ፣ ካልተነፈሱት ስሜቱን ወጥሮ ያቅበጠብጣል። እንደምታውቀው እዚህ እኛ መስሪያ ቤት የሪፎርም ጥናት እየተካሄደ እንደሆነ ታውቃለህ። እና አሁን ጥናቱ አልቆ እውን መሆኛው ጊዜ ተቃርቦ እኛም ደግሞ ለቦታው የሚሆኑ በእውቀትም በልምድም የዳበረ ነገር ያላቸው ታማኝ የሆኑ ሰዎችን በባትሪ እየፈለግን በየቦታው እየመደብን ነበር እና የእኔንም ቦታ የሚተካ ሰው ስንፈልግ ሁላችንም ኢዛና አሰፋ ላይ ልባችን ወደቀና የሚገርመው እኔ አስቀድሜ ኢዛና አሰፋ አልኩኝ እና ሌሎቹም መሳቅ ጀመሩ። ተወያዮቹ ምንድን ነው የሚያስቃችሁ? ምንድን ነው የሚያስቃችሁ እየስጠይቅ ለካ ሁሉም እኔም ኢዛና እኔም ኢዛና። Anyway, it was good እና
ይቅርታ፣ ምን እንደምታወራ አልገባኝም።
እንዴት?
ሊያስሩ ነው እንዴ? እኔን ከሾሙኝ አንተን ሊያስሩ መሆን አለበት። አለበለዚያ ቀልድ ነው። እኔ እናንተ የተለያዩን ሰዎች መሆናችንን ታውቃለህ።
በነገራችን ላይ ሪፎርሙ አግላይ ሳይሆን ሁላችንንም አቃፊ ነው። እኔን ወደ ላይ ሊወስዱኝ ስለፈለጉ በእኔ ቦታ በቅርንጫፉ ሪፎርሙን ለማሳካት ተብሎ ነው አንተ የተመረጥከው። ሳቅ በል እንጂ ኢዛና፣ ትልቅ የምስራች እኮ እያበሰርኩ ነው። እውነት ለመናገር እኔ በአንተ እድሜ ይሄንን ቦታ በህልሜም በእውኔም ተመኝቼው አላውቅም። አንተ በትምህርትም በእውቀትም በታማኝነትም የጎለበተ ነገር ስላለ ነው ለዚህ ታላቅ ሹመት የታጨኸው።
ይቅርታ ይቅርታ አድርግልኝ። እኔ እዚህ የምቀጥል አይመስለኝም።
ቆይ ምን አልገባኝም። ምንድን ነው የምታወራው?
ማህደሬ ላይ የደረስካቸው ማስጠንቀቂያና ቅጣቶች ገፋፍተው ገፋፍተው ደጁን እያሳዩ ነው።
No, ኢዛና please please፣ ትላንትና እርሳው please። አሁን የለውጥ ጊዜ ነው። አሁን ተው እንጂ እንዴ! ይሄ የለውጥ ጊዜ ነው። ራስ ለለውጥ አዘጋጅ እንጂ እንዴ።
ጋሼ ፈለጉኝ?
የምን ገንዘብ ነው ያወጣኸው? መልእክቱ ዘግይቶ አሁን ነው የገባልኝ። እቃ ገዝታችሁ ነው? መልስልኝ እንጂ ምን ያርበተብትሃል? አንተን እኮ ነው የማናግረው። ለምንድን ነው 300,000 ብር የወጣው?
መልካም ለሰዎቹ እንድሰጥ አዞኝ ነው።
ምን? የቶቹ ሰዎች እቃ ገዝታችኋል እንዴ?
አይ፣ ኦዲት ላደረጉት ሰዎች።
ምን እንዲያደርጉላችሁ ነው ለጨረሱት ጉዳይ ገንዘብ የምትከፍሉት?
አንተን ነው የማናገረው። የምን ብር ነው የሰጣችሁት? ሂድ አትገተራው፣ መልካምን ጥራው።
አጫውችኝ እንጂ አዚ። ከአንቺ ጋር ስሆን ፍርሃቱና ጭንቀቱ ይለቀኛል። ለዚህ ነው እንድንገናኝ የፈለኩት።
ምንድን ነው የሚያስጨንቅህ?
የሚያስጨንቅ ነገር ይጠፋል ብለሽ ነው?
ዛሬ ያስጨነቀህን ብቻ ንገረኝ።
ስራ እንደምለቅ ነግሬሽ ነበር አይደል?
እና ፈራክ?
የቅርንጫፍ ስራ አስኪያጅ ሊያደርጉኝ እንደሆነ ሰማሁ።
ኦ ስራ አስኪያጅ። ኢዛና ስልጣን ትወዳለህ? ለነገሩ ባትወድ ነው የሚገርመኝ። ወንበር ሲያዝ በስልጣን ግርጌ ተንፏቆ የሚመጡ ጥቅሞች ያስጎመጁሃል?
በፍጹም።
ታዲያ ለምን አመነታ?
የምናደድባቸው ብዙ የተበላሹ አሰራሮች አሉ። መስራት የሚፈልጉ አቅም ያላቸው ልጆች በተዘረጋው የስውር የሌብነት መረብ ካልተሳተፉ የሚገፋ ክፉ የጥቅም ዛር አለ። የሚያስቆጩኝ አቅም ያላቸው ልጆች ለቀዋል። ስልጣን ይህንን ክፉ ዛር የመብታትና የመበጠስ ኃይል ይሰጠኛል።
እኔ አልመሰለኝም። ስለ ተውከው የሚገጥም ኪሳራ አለ? እውነቴን ነው። ስልጣን ብዙ ጥቅሞች አሉት፣ ያስጎመዣሉ። ሳይለፉ ብዙ ገንዘብ ማግኘት ያስደስታል። ሱሱ አብሮ የሚያረጅ ቆሻሻ ነው።
ልክ ነሽ። ስልጣን የምትያቸው ነገሮች ሁሉ ምንጭ ሊሆን ይችላል። እሱንም የምትዋጊውና የምትቃወሚው በሽሽት ሳይሆን በስልጣን ነው። አዝዬ እሺ በይ። እሺ ያልሽኝ?
ኢዛዬ ግን እውነት ትወደኛለህ?
እንደምወድሽ አታውቂም? እውነቴን ነው፣ ታውቂያለሽ። አዝዬ እስቲ አይኖቼን እያቸው፣ መውደዴን ይንገሩሽ። አዝዬ ይነግሩሻል፣ እያቸው። እውነቴን ነው፣ እያቸው።
የአባትሽ ቤት ያምራል። ሚስቱን አየሻት?
ሚስት የለውም። እሱ አንቺ ስለምትሰርቢ ነው ቤቱን ጥሎልሽ ሄደው። ቤቱም እንዳለ ልንገርሽ፣ አንድ ፍራሽ ብቻ፣ ፓስታ መስሪያ አንድ ድስት ብቻ፣ ወንበር የለው ምን የለው ምን የለው። ብታዩ ሲያሳዝን። እኛ ብዙ ነው ያለን፣ ግማሹን ዕቃ ለምን አይወስድም?
ለምንድን ነው የሚወስደው?
የአባቴ ቤት ባዶ ሆኖ አያሳዝንሽም? አዲሱ ባልሽ ለምን ወሰደ ብሎ ይቆጣሻል።
አንቺ ባለጌ! ማን የኔ አዲስ ባል?
የማላውቅብሽ መስሎሽ ነው? መልካም ሊያገባሽ አይደለም?
አገባታለሁ አለሽ?
ሊያገባሽ ካልሆነ ታዲያ ለምንድን ነው በመኪናው የሚያንሸራሽርሽ?
ስድ፣ የማታውቂውን ነገር ዝም ብለሽ አትቀባጥሪ እሺ። ደግሞ እኔ ባል አልፈልግም።
እባክሽ አውቄብሻለሁ። ደግሞም ለአባቴም ነግሬዋለሁ። እሺ።
ምን ነው የነገርሽው?
መልካም ሊያገባሽ እንደሆነ ነው።
እንዳትንቀሳቀሻት።
አቤት አባዬ፣ ፈለከኝ?
የጀመርኩትን ክርክር እኔ ጨርሰዋለሁ። አንተ አርፈህ ስራህን ስራ አላልኩም?
ምንድን ነው?
አግዘኝ አልኩህ፣ እርዳኝ አልኩህ። ለምንድን ነው ጉቦ የምትሰጠው?
ገንዘብ ሳትከፍል ጉዳይን አይደለም አይንን የሚያወጣልህ አለ።
ምን? በጣም ሞኝ ነህ። እኔ ጨርሼ አምጥቼ አሳየሁህ አይደለም እንዴ?
አባዬ አንተ ጨረስክ?
እና አንተ ጉቦ ከፍለህልኝ ያሸነፍክልኝ ማስረጃዬን አቅርቤ ነው ያሸነፍኩት።
እጅህን ስትዘረጋ ነው የምትታያቸው። ስትከፍል ነው ሁሉም የሚታዘዙ የሚያጎበድዱልህ።
አንተ ልጅ ያመሃል እንዴ? ለፍተን ላባችንን አንጠፍጥፈን ያገኘነው እንጂ ዘርፈን ያገኘነው ሀብት መሰለህ እንዴት የምትበትነው? ወይኔ ብርሃኑ፣ ቆይ ቆይ እስኪ ንገረኝ፣ ኢዛና ጉቦ በልቷል?
እሱም ድርሻውን ተቀብሏል።
ኢዛና ነው ጉቦ የበላው? አያረገውም፣ አያረገውም በፍጹም።
ኢዛዬ፣ አምኜሃለሁ። ያመንክበትን አድርግ። ኢዛዬ መሄድ በቃኝ።
ደከመሽ?
ኢዛዬ የሆነ ነገር አማረኝ።
የት እንሂድ? አቶ ብርሃኑ ናቸው።
ማሚ ልጅ አለኝ ብለሽ ለሰው እንዳታወሪ።
ምን ነው የኔ ልጅ?
ይህ ሴትዮ እኮ ንክ ናት።
ምን ነው ምን አደረገችሽ?
በተቀመጥኩበት ሙሉ ውሃ ላይ ላይ ደፋችብኝ።
ምን አድርገሻት?
እውነቱ ሳውቅባት ነው አባት ጨቅጭቃ ከቤት ያባረረችው እና መልካም የምታገባ እንደሆነ አወቅኩባት።
አልፈልጋት። ጨርቋን ጠቅልዬ አስይዤ አባርራታለሁ ከቤት።
ማርታ አፍሽን ዝጊ።
አባቴ ሚስት አገባለችሽ አይደል? ውሸቷን ነው። አባቴ ቤት ወስዶኛል። ቤቱ ምን እንዳለ ልንገርሽ።
አልጋ የለው፣ ፍራሽ ብቻ ነው ያለው። ወንበር የለው፣ ፍሪጅ የለው። አባቴን እቃውን ሁሉ ከልክሎ አሁን ባዶ ቤት ነው ያለው።
ታዲያ አንቺ ለምን እዚህ ና አላልሽው?
እየጮችበት እየሰደበችው እንዴት ይመጣል? እሷ ባለመኪና ማግባት ፈልጋ ነው። እኔ ግን ሞታታለሁ እንጂ መልካም አባት አይሆንም።
አንቺ ተይ እስቲ አርፈሽ ተቀመጪ አንቺ። አይዞሽ።
ቢቀጥሉስ?
ምንድን ነው የሚቀጥሉት?
ኢዛና በትዳሩ ደስተኛ አይደለም። ከትዳሩ ያላገኘውን ፍቅር ከአዜብ አግኝቷል። አዜብም በኢዛና ደስተኛ ናት። እነኚህ በድንገት የተገጣጠሙ ነፍሶች።
ቆይ ሰውየው እውነተኛ ነው ብዬ ያለውን ልቀበል። ልጁስ? በሕግ ያልፈረሰ ትዳሩስ? በአዜብ እቅፍ ውስጥ ለዘላለም አይኑን ጨፍኖ የሚቆይ ይመስልሻል? ይህ ነው ምኞት ብዙ አይራምድም። ነገ አይኑን ይገልጣል። ሚስቱን ያያታል፣ ልጁን ያያታል ነው። ያኔ አዜብ የማትሰጠውን ሚስቱ የነበራትን በረከት ያጓጓዋል። እንደ ኤፍሬም አድራሻውን ሳይነግራት ይጠፋል። ያኔ አዜብ ምንድን ነው የምትሆነው?
ጥሩ ፍቅር ላይ ስላሉ አሳዝነውኝ ነው። ደስታቸውን የሚያጣጥሙበት ትንሽ ጊዜ ብንሰጣቸውስ?
ጊዜ ነገ ክፋቱ ይበቃዋል እንዳትይና እንዳታስቂ። ምን መሰለሽ ነው ኒያት፣ ተገቢ ያልሆነ ግንኙነት ሳይጠነክርና ስር ሳይሰድ በጊዜ ነው መቋረጥ ያለበት። Okay። ቆይ ለምንድን ነው ከአዜብ አሻግረሽ ማየት ያልፈለግሽው? ለልጁ ልጁን ስለምታሳድግ ሚስቱ you don't have to consider it ይሄን ነገር።
ግንኙነታቸው ጥሩ አይደለም።
እሱ አይደለ ያለው? ከአዜብ ጋር ጣፋጭ ኬክ ሲገምጥ ሚስቱ ብታስጠላው ይደንቃል። ንገረኝ እስቲ አዜብን ባያገኝስ ትዳሩ ያስጠላው ነበር? Okay፣ አንድ እርምጃ ልጠጋልሽ። ትዳሩ ጥሩ ካልነበረ ለምን እስከ ዛሬ አልተለያዩ? አዜብን ሲያገኝ ነው የትዳሩ ክፋት የታየው እና ሚስቱ ያስጠላቸው? የነገረሽ ነገር እውነት ከሆነ ችግር ላይ ያለው ትዳሩ ይታከማል እንጂ አይፈርስም። Okay።
አዜብ ግን በቀላሉ የምትጽናና ይመስልሃል?
የጊዜ ጉዳይ ነው እንጂ ዛሬ ባይሆን ነገ መሆኑ አይቀርም። የሚያዋጣው ግንኙነቱ ሳያድግ እርምጃ መውሰድ ነው። ልጅ ሲፈጠር ልቧን ከፍታ ስትቀበለው እንደ ልማዱ ተራምዷት ቢሄድ አሁን ከምትጎዳ የበለጠ አዜብ አትጎዳም?
ለአዜብ ግን በጣም ከባድ ነው።
በግንኙነታቸው መሀል እጅሽን አስገብተሻል እንዴ?
አሁን እንደዚህ አይነት ነገር ውስጥ አልገባም።
You sure? ይሄ አስጨርሽው አስጨርሳት የሚል የ high school ጨዋታ እዚያ አይሰራም። Okay, we have to be careful.
ምንድን ነው እየተሰራ ያለው ኢዛና? ንገረኝ እንጂ የቱ ነው ያንተ ማንነት?
አባዬ ምንድን ነው የሆንከው?
ወንድምሽ 300,000 ብር ጉቦ ሲሰጥ አላማከረሽም?
800,000 ነው አባዬ።
ምን?
ገንዘቡን ካልሰጠን ጉዳዩ እንደማያልቅና አልፎም እንደሚያስሩ ሲነግሩኝ ካንተ አይበልጥብኝም ብዬ ከኔ 500ን ጨምሬለት ነው።
ጤና የላችሁም እንዴ እናንተ ልጆች? ምን አይነት ስራ ነው የምትሰሩት? እንዴ የተለፋበት ገንዘብ አይደለም? ሀብታችን የግፍ ገንዘብ ገብቶበታል። ከብረት ታግለን ጥላሸት ለብሰን ታግለን ያገኘነው ገንዘብ አይደለም? ወይኔ ብርሃኑ፣ ለምንድን ነው እንደ ግፍ ገንዘብ እንደዚህ የምትበትኑት?
አቶ ብርሃኑ፣ የምን ገንዘብ ነው?
አንተ ንገረኝ እንጂ ኢዛና።
እኔ ሊያስኩት ፋይል ነው ይሄ ሁሉ ገንዘብ የከፈላችሁት?
ጨዋ መስለህ ከኔ ጋር እየተነጋገርክ ከጀርባ ከልጄ ጋር የምትደራደረው አንተ አይደለም? አንተ ንገረኝ እንጂ።
ለማን ነው የከፈልከው? ንገረኝ። ካልነገርከኝ በህግ እጠይቅሃለሁ።
አባዬ ኢዛና የሚያውቅ አይመስለኝም። ገንዘቡን ካልከፈላችሁ ጉዳዩን አንለቅም ያሉት አለቆቹ ናቸው። አባዬ እኔ ላንተ ብዬ ነው እሺ ያልኩት።
ለምን የጨረስኩትን ጉዳይ ኢዛና ደግሞ ፖሊስ ይዞ ይመጣል። ደግሞም ያደርገዋል።
ኧረ እባክህ ተወኝ። እኔ ቦታውን አልፈልገውም። ትርፉ ጭቅጭቅ ነው። አይ ጥቅሙንማ አውቀዋለሁ። ምን እኔ የሚያለቅስብኝ ልጅ የለ፣ አስቤዛ አለቀ ብላ የምትጨቅጭቅ ሚስት የለችኝ። ኢዛና ምን ሆናል? አቶ ከፍ ያለው እኮ ነው።
ሙሴ፣ ይህን ያክል ጊዜ አብረን ስንቆይ አንተዋወቅም ማለት ነው? ምንድን ነው የተደረገው? እጅህ ያለበት አንተም ተጨማልቀሃል። ንገረኝ፣ ማን ያደረገው?
ምንድን ነው የምታወራው?
ሙሴ፣ አንተም ጉቦ፣ አንተም ያውም እኔ በያዝኩት ጉዳይ ላይ ምን አቅም ሰው ነው እንደዚህ ህሊና የላሽቀው?
ኢዛና፣ እኔ ስለምታወራው ነገር ምንም አላውቅም።
አታውቅም? እውነት ሆኖ ባታውቅ ደስታዬ ነበር።
ኢዛና ደህና አይደለም? ምንድን ነው የሆንከው? እስቲ ቁጭ በልና እናውራ።
ከፍ ያለው ነው ያደረገው?
እንደ ኢዛና አት
ሙሴ፣ አንተን ያደረገው? አንተም የግፍ ገንዘብ ለምደሃል። አንተም ህሊና ላሽቋል። ስማ ሙሴ፣ እስከ ነገ 10 ሰዓት እታገሳለሁ። ከአቶ ብርሃኑ ሰራተኛ ላይ የተቀበልከውን 800,000 ብር ሰውየውን ጠርተህ ትመልሳለህ። ይሄ የወዳጅነቴን የማደርግልህ የመጨረሻ ውለታዬ ነው። ሰምተኸኛል አይደል? እየቀለድኩ አይደለም። አንዲት ደቂቃ ልታገስህ ነው።
አዚ ችግር አለ? ቡና ላምጣልሽ አዚ?
አስቸኳይ ነው፣ ፈርሚልኝ በያት። አዝዬ አስቸኳይ ነው። ሰዎች እየጠበቁ ነው። አዜብ።
አለ አይደለም፣ እሱ ይፈርምልህ።
አዜብ አንቺ ፈርሚልኝ። እኔ እሳቸው ፊት መቆም አልችልም።
ጥሩ ሁኔታ ላይ አይደለችም። ትንሽ ቆይተህ ትመጣ።
ማርትዬ ያልሽው አይሁን። ይሄን ሁሉ አመት ለፍተሽ አሳድገሽ አንጀትሽስ እሺ ይልሻል?
ከሱ ተለይታ መኖር አትችልም። ሀሴት በጣም ትጎዳለችማ።
አውቃለሁ። ተኝታም ተቀምጣም በቅዠቷም ወሬዋ እሱ እንደሆነ አውቃለሁ። ትውደደው፣ ክፋት የለውም። ግን እኮ አባቷን መውደድ ማለት እናቷን መጥላት አይደለም። እመኚኝ፣ ለሀሴት ሁለታችሁም ታስፈልጓታላችሁ። አንዳችሁም ማጣት ይጎዳታል። ማርትዬ እባክሽን ልጅሽን አትክፊያት። አንቺ እኮ የኔ ጌጥ ነሽ፣ የኔ ተስፋ ነሽ። እባክሽ ተስፋሽን አትጪ። እባክሽ እሺ በይኝ።